የጤና ቤተሰቦች እንደምናላችሁ። ዛሬ ደግሞ እንግዲህ በጣም ከእናንተ የመጣ ጥያቄ ነው። በዚህ አስገራሚ በሆነ ጥያቄ ወደ እናንተ መጥቻለሁ ማለት ነው። ያው በገበያ ላይ እንደምታውቁት የላም ወተትን ጨምሮ የተለያዩ አይነት plant based የሆኑ ወተቶች አሉ ገበያ ላይ። እና ከነዛ ውስጥ እንግዲህ የትኛው ነው ጤነኛ፣ ደግሞስ እንዴት ነው የምመርጠው ለጤና የሚስማማው ነገር? ምክንያቱም በዚህ ቻናል በጣም customized የሆነ፣ በጣም ለጤናችን ልምላሜ የሚረዱ የምግብ ምርጫዎች ነው የምናደርገው ማለት ነው። በተለይ በተለይ አንዱም ደግሞ የላም ወተት ቢሆንም ግን ላም ወተት ደግሞ መጠጣት ካለብን ደግሞ በተለያየ መልኩ ልንጠቀመው እንችላለን፣ ግን ሙሉውኑ መሆን አለበት ማለት ነው። በ2% ወይ ደግሞ 1% ወይ ደግሞ አይራው ብቻ ከሆነ የካርቦሃይድሬት መጠኑ እጅግ ከፍተኛ ስለሆነ የውስጣችን የደማችንን ስኳር በከፍተኛ መንገድ spike ስለሚያደርግ ከዛ የተነሳ የላም ወተት መጠቀም ካለብን መጠቀም ያለብን ሙሉውን ነው ማለት ነው፣ full የሚባለው ማለት ነው። እንግዲህ በጣም የሚገርማችሁ ነገር አብዛኛው ኢትዮጵያዊ እንደሚነግሩኝም እንደምሰማውም lactose intolerant ናቸው አብዛኞቹ። ሌላው ደግሞ እንዲሁም ካደጉ በኋላ ደግሞ ወተት የሚባል የላም ወተት የሚያስጠላቸው አሉ፣ የሚያጠወልውላቸው አሉ። እንደገናም ደግሞ ራሱ እንደ ምርጫ የላም ወተት ካደጉ በኋላ መጠጣትም weird የሚሆንባቸው፣ የማይገመትላቸው ሰዎች አሉ። እንግዲህ ሌሎች ደግሞ አንዳንድ ሰዎች አሉ። እኔ ለምሳሌ vegetarian የ lifestyle መከተል እፈልጋለሁ፣ ስለዚህ ወተት የላም ወተት ባይሆን ሌላው አማራጭ ምንድን ነው ለምትሉ እንግዲህ እነዚህ ወተቶች እንግዲህ አብዛኛው ኢትዮጵያ ትልልቅ market ኦች ላይ ካልሆነ በስተቀረ አብዛኛው እንግዲህ በ Europe እና በውጭ እንዲሁም ደግሞ በተለያየ ዓለማት የምትኖሩ ሰዎች ይሄ ለእናንተም accessible ነው። ብዙ አይነት ምርጫዎች አሉ። እዚህ ምስሉ ላይ የምታዩቸው በገበያ ላይ እንደ ገፍ ነው ያሉት። ስለዚህ የትኛዎቹ ናቸው እንግዲህ የሚያዋጡት እና ለጤና የሚጠቅመውን ነገር እንዴት ልምረጥ የሚለውን አንድ አራቱን ከነገርኳችሁ በኋላ ምርጫዎቻችንን ካስተካከልን በኋላ ደግሞ ውስጡ የሚጨምሩባቸው ነገሮች አሉ። እነዛን የሚጨምሩባቸው ነገሮች አለመጨመራቸውን check እናደርጋለን። እሱ ወደ ኋላ ቆይታችሁ ከኔ ጋር እንደምትቆዩ ተስፋ አደርጋለሁ። ሌሎች ደግሞ ገበያ ላይ ቀርበው ደግሞ ፍጹም ለጤና የማይስማሙ ደግሞ የወተት አይነቶች አሉ፣ ማለት plant based የሆኑ። እነሱ የትኞቹ ናቸው? እነሱ ነግራችኋለሁ። I hope ይሄንን ቪዲዮ ካያችሁ በኋላ የተሟላ ግንዛቤ ይኖራችኋል ብዬ አስባለሁ ማለት ነው። ተመልሼ እነዚህን የ plant based ወተቶች ወይ ደግሞ ከ plant የምናገኛቸውን ወተቶች መሰረት የምናደርግ ማለት ነው ጤና ጤና መሆናቸውን የምንለካባቸው ዋናው በውስጣቸው ያለው nutrient dense መሆን አለበት፣ እንግዲህ የምግብን quality ለማወቅ ካስፈለገ። ሌላው ደግሞ low carbohydrate መሆናቸው፣ ሌላው ደግሞ የ nutrition profile ኣቸው ከተለያዩ ፕሮቲን፣ fat እና ቫይታሚን እና ሚኔራሎች ወይ ደግሞ trace mineral ኦች በውስጣቸው በጥሩ መንገድ ተቀናጅተው የቀረቡበት አይነት ወተት ነው ማለት ነው። እንደገና ደግሞ በቀላሉ ምንም አይነት chemical process ሳያልፍ በቀላሉ የሚሰሩ አይነት መሆን አለባቸው ማለት ነው። እንግዲህ የመጀመሪያው ወተት አይነት ከመግባቴ በፊት ያው ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ እንዲሁም የ nutrition expert ነኝ። እንዲህ የመሰለውን quality የሆነ ቪዲዮ በሳምንት አንድ ቀን፣ ገፋ ቢል ደግሞ ሁለት ቀን ይዤ እቀርባለሁኝ። አብዛኞቻችሁ subscribe በማድረግ እናንተው ናችሁ ይህንን ቻናል ቤተሰብ በመሆን ያሳደጋችሁት፣ ህዝቤንም በትጋት እንዳገለግል እንግዲህ አሁን almost 3 ዓመት ሆነን ማለት ነው። እንግዲህ በዛ ደግሞ ሰፊ የሆኑ ፕሮግራሞች ደግሞ አሉ። እነዛም ደግሞ ለህዝቤ እንዳደርስ ለመስሩ ያመሰግናለሁ። ደግሞ information ጠቅሞ ካገኛችሁ ደግሞ like ሳታደርጉ አትውጡ። መታችሁ ደግሞ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰቡ ሁኑ። ቻናሉ ሲያድግ ደግሞ እናንተም ከኔ ጋር እንዳገለገላችሁ እቆጥረዋለሁ። እኔንም ማበረታታት ስለሆነ ማለት ነው። እጅግ አድርጌ አመሰግናለሁ። ወደ ቁም ነገሩ ስንመጣ መጀመሪያ እንግዲህ almond milk ነው። Almond milk እንግዲህ በአማርኛ almond የሚለውን ነገር እናንተ ፈልጉና comment ኡ ላይ አስቀምጡልኝ። የ almond milk እንግዲህ በጣም uniquely ከ vitamin E በጣም የበለጸገ ነው። በውስጡ ደግሞ በጣም ወደ ስድስት አይነት antioxidant ውስጡ አሉበት። ሌላው ደግሞ በተለይ fortified የሆኑ ተጨምሮባቸው ያሉ ሲዘጋጁ ካልሽየም እና በጣም quality የሆነ vitamin D ውስጡ አለው ማለት ነው። እንግዲህ ከ almond ወተት የሚሰራው ከ almond seed እና ከውሃ ነው ማለት ነው። ስለዚህ እነዚህ እንግዲህ ከነዚህ አይነት component ኦች የተነሳ በውስጡ አነስተኛ ካርቦሃይድሬት ስላለው እንደገናም ደግሞ ከ vitamin E content ኡ ከፍተኛ ከመሆኑ የተነሳ ለ immune system ኣችንና ለቆዳችን ጥራትና ማበብ መፋፋት ወይ ደግሞ እርጅናውን ለማዘግየት በጣም ትልቅ ጥቅም ማለት ነው። ይሄ በጣም አንድ ወሳኝ የሆነ አንድ ምርጫ ነው ማለት ነው። ሌላው ደግሞ እንግዲህ coconut milk ነው። Coconut milk እኔም ራሴ በጣም የምወደው ነው። በውስጡ በጣም specialized የሆነ fat አለው። ይሄም ደግሞ MCT ይባላል። Medium chain triglyceride በመባል ይታወቃል ማለት ነው። ያ ደግሞ የሰውነታችን metabolism fast ለማፋጠን ወይ ለመቀነስ ባለን process ውስጥ በጣም በጣም የሚያስገርም የሆነ ጥቅም አለው ማለት ነው። በተለይ ደግሞ ለአንጀታችን ላሉ ባክቴሪያዎች ጋር በተገናኘ ደግሞ የሚሰራው ሰፊ ነገር አለ። እሱ የዚህ ቪዲዮ ሀሳብ ስላልሆነ detail አልገባበትም። ሌላው እንግዲህ የ mineral potassium content ኡ ከፍተኛ ነው ማለት ነው። ከዚህ የተነሳ እንግዲህ MCT oil potassium ውስጡ በጣም rich ስለሆነ፣ ከዚህ ደግሞ በቂ የሆነ ፕሮቲን ስላለ ውስጡ የልባችን ጤንነት ለማደስ፣ weight ኣችንን maintain ለማድረግ፣ እንደገናም ደግሞ በተለይ የ nervous system ኣችንን፣ በተለይ የ brain function ኣችንን በሚያስገርም መንገድ እንዲያብብና እንዲፋፋ ስለሚያደርገው ነው ማለት ነው። ሌላው እንግዲህ በሶስተኛ ደረጃ ደግሞ የ soy milk ነው። የ soy seed በተለያየ መንገድ ይገኛል። እንግዲህ በጣም ይሄም ዋና particular የሚታወቅበት rich in protein፣ በፕሮቲን በጣም በጣም የሚገርመው ከ plant based ከሆኑ የፕሮቲን ምንጮች ይሄ ሁሉም አይነት ዘጠኙም amino acid ውስጡ የታጨቀበት ነው እና soy በጣም በጣም ይገርማል። እና እሱ ያ ብቻም አይደለም፣ ካልሽየም እና ቫይታሚን D፣ ቫይታሚን B12 ም አለው። ይህን የሚጠጡ ሰዎች እንደውም በጣም የሚያስገርም immune system ኣቸው ከፍ ይላል፣ ቆዳቸው ይስተካከላል፣ እንቅልፋቸው ይስተካከላል፣ የልባቸው ጤንነት ይስተካከላል እና ይሄም ትልቅ ጥቅም አለው ማለት ነው። እና ትልቅ አንዳንድ caveat ያለው ምንድነው ማለት አንዳንድ ጊዜ ይህን መጠቀም ማስፈልገው ብዙዎች ወንዶች ጥንቃቄ ማድረግ አለብን ማለት ነው። በመጠኑ ነው ማድረግ ያለብን። ቢያንስ በሳምንት 2 ቀን ካረግነው አንድ ብርጭቆ የሚሆን ያክል amount በቂ ነው። ምክንያቱም isoflavones የሚባል በውስጡ component አለው። ያም ደግሞ high content of steroid ነው። ስለዚህ ያ ስቴሮይድ ለሴቶች ስለሆነ አንዳንድ ጊዜ ወንዶች ጡታቸው አካባቢ እንደ አዲስ የማደግ ነገር ስለሚፈጠር ለሱ ለወንዶች ብዙ recommend ባላደርግም ግን መጠቀም ካለብን አልፎ አልፎ ብናደርገው ብዬ አስባለሁ ማለት ነው። አንዳንድ ጥናቶች እንደሚያሳዩት ኤስትሮጅን መጠን አለ በወንድም፣ ግን ያን መጠኑ እንዲጨምር ስለሚያደርገው ለሴቶች ግን ምንም ችግር የለም። በሚገባ መጠን በምትፈልጉት amount መጠቀም ትችላላችሁ። ሌላው እንግዲህ አራተኛ ደረጃ ደግሞ flax seed ወይ ደግሞ የተልባ ወተት ነው። እንግዲህ ይሄ ደግሞ በጣም ALA የሚባል ወይ ደግሞ alpha linolenic acid የሚባል omega 3 fatty acid ውስጡ የታጨቀ ስለሆነ ካልሽየም በበቂ ሁኔታ አለው፣ ቫይታሚን አለው፣ ፕሮቲን አለው። እንደገናም ደግሞ low carb ነው፣ በጣም የተመጣጠነ ስለሆነ ለልባችን ጤንነት plus በተለይ ደግሞ የ insulin resistance መሰረት የሆነውን inflammation በሰውነታችን እንዲቀንስ ያደርገዋል ማለት ነው። ብዙ አይነት ቫይታሚኖች ሚኔራሎችን በውስጡ ስላለ ለልብና ለአጥንት ጤንነት ከፍተኛ ጥቅም እንዳለው የሚነገርለት ስለሆነ ይሄም እንደ አንድ አማራጭ መጠቀም እንችላለን ማለት ነው። ሌላው በጣም unique ከሆነ አልፎ አልፎ እኔም ትንሽ ወደድ ይላል፣ በጣም ለምርጫ መገዛው ደግሞ hemp milk ነው። ይሄ ደግሞ በጣም የሚያስገርመው የውስጡ ያለው የምግብነት content ኡ omega 3 እና omega 6 በጣም ለሰውነት በሚስማማ መልኩ በ proportion ተቀምሞ ያለ nature የሰጠን ወተት ነው። ስለዚህ ይህንንም በዛ መልኩ ማዘጋጀት ይቻላል። በውስጡ ማግኒዥየም፣ ካልሽየም እና በተለይ ደግሞ የ iron content ኡ ከፍተኛ ስለሆነ ልብ ላለባቸው ሰዎች፣ የ iron እጥረት ላለባቸው ሰዎች በጣም እንደ አንድ ምርጫ ይሆናል ማለት ነው። በተለይ በተለይ ይሄ inflammation በሰውነታችን ያለው ለመቀነስ፣ ለልብ ጤንነትም በጣም ከፍተኛ ጥቅም አለው ማለት ነው። ሌላው ብዙ አይነት ሚኒራልና ፕሮቲን ስላለው ደግሞ ለ muscle እድገት የሚረዱ፣ የ energy level ኣችን ለማስተካከል የሚረዱ እነዚህ ነገር አለ። ትንሽ የ hemp milk high calorie ስለሆነ በአነስተኛ መጠን ነው መጠቀም ያለብን ነው። ሌላው ደግሞ እንግዲህ ኢትዮጵያ ለምንኖሩ ደግሞ በ pea ወይ ደግሞ በምንድን ነው በአተር የሚሰራ milk ነው። ስለዚህ ያንን milk እንግዲህ እናንተ አዘገጃጀቱ ምናልባት ወደፊት በሌላ ቪዲዮ ላሳያችሁ እችላለሁ። በቀላሉ እንደ ወተት መተኪያ ማድረግ ይቻላል ማለት ነው። ምክንያቱም ይሄ በጣም የሚገርመው ነገር ቫይታሚንም ሚኔራልም iron ም በጣም በውስጡ ደግሞ በጣም good amount potassium አለው፣ ፕሮቲን አለው። Protein content ኡ ደግሞ በጣም ከፍተኛ ስለሆነ ለ muscle ጡንቻችን ለመጠገን እንዲሁም ደግሞ ለ bone ኣችን ደግሞ ለአጥንታችን ጥንካሬ ከፍተኛ ጥቅም አለው ማለት ነው። ይሄ ከዚህ የስኳር amount ኡ ወይ ደግሞ የካርቦሃይድሬት amount ኡ ከፍ ይላል፣ ግን በመጠኑ የምናደርገው ከሆነ ምንም ችግር የለውም ማለት ነው። እንግዲህ የተለያዩ recipe ዎች አሉ። እነሱን comment ኡ ላይ አስቀምጥላችኋል ወይ ደግሞ description ኑ ላይ እሱ ማይቻላችሁ። እንግዲህ ገበያ ላይ ካሉት፣ አሁን በቅርብ ጊዜ እየመጡ ካሉት ደግሞ ፍጹሙኑ ለጤንነት የማይሆኑ አሁን የምንከተለውን አነስተኛ ካርቦሃይድሬት፣ ምክንያቱም የደማችንን ስኳር ከፍ የሚያደርግ፣ ዥርቅ እንዲህ የሚያደርግ፣ ያ በተደጋጋሚ በሆነ ቁጥር ለብዙ ውስብስብ በሽታዎች የሚያጋልጥ፣ ለ insulin resistance፣ ለ metabolic syndrome እንዲሁም ደግሞ አልፎ አልፎ ለ prediabetic የሚያጋልጥና ለ diabetic የሚያጋልጥ ስለሆነ እሱን ጨርሶ አንጠቀምበትም ማለት ነው። ስለዚህ አንዱም ከዚህ ገበያ ላይ ገዝተን የማንጠቀመው rice milk ነው። Rice milk ማለት ያው የ rice ወተት ማለት ነው። እሱን እንግዲህ በተቻለ መጠን avoid ማድረግ ያስፈልጋል ማለት ነው። ሌላው ደግሞ አሁን የጀመሩት ደግሞ oatmeal በሚል መልኩ ከፋይበሩ እያለ መብላቱ አልፎ አልፎ ጥቅም ይኖረውም ግን ያንን ግን በወተት መልኩ ሲቀይሩት ከነጭራሹ የስኳሩ ቀጥታ ልክ ስኳር እንደመጠጣት ማለት ነው። እሱን መጠጣት ማለት፣ ስለዚህ oat milk ም ደግሞ አይሆንም ማለት ነው። እንግዲህ ከላይ የጠቀስኳቸው ስድስቱም አማራጮቻችን ቢኖሩም ግን እነዛ ውስጥ ደግሞ አንዳንድ ጊዜ sweeten ያደርጓቸዋል፣ ስኳር ተጨማሪ ጨምሯቸዋል ማለት ነው። ስለዚህ label ኡን ማየት ያስፈልጋል። ስለዚህ unsweetened መሆኑ ወይ ደግሞ ስኳር ያልተጨመረበት መሆኑ፣ ምንም አይነት የስኳር አልኮሆል አንዳንድ ያደርጉበታል፣ እሱም አለመኖሩ label ኡ ማየት አትርሱ ማለት ነው። እነዚህ label ኡ እንግዲህ ስታያቸው እነዚህ ይመስላሉ። ሌላው ደግሞ እንግዲህ አንዳንድ ጊዜ የተለያዩ flavor ይጨምሩባቸዋል ማለት ነው። እንደ ቫኒላ አይነት flavor፣ እንደ ቸኮላት አይነት flavor፣ የተለያዩ hazelnut flavor ይጨምሩባቸዋል እና እነዛን ሲጨምሩባቸው አንዳንድም ደግሞ ለ preservative ነው። ሌላው ደግሞ የምግቡን quality ቀንሰዋል። እነዚህ extra የሆኑ ኬሚካሎች ራሱ ወተቱ በአንጀታችን በቀላሉ ወደ ደማችን እንዳይመጠጥ የሚከላከሉ ስለሆኑ እነሱ እንዳይኖሩባቸው check ማድረግ አለብን ማለት ነው። ስለዚህ ስኳር የሌለው፣ እነዚህ flavor የሌለባቸው pure የሆኑ ወተቶች ከሆኑ እነሱን ነው የምንጠቀመው ማለት ነው። I hope ይሄን ከሰማችሁ በኋላ የተሟላ ግንዛቤ እንደሚኖራችሁ ተስፋ አደርጋለሁ። እናንተ ገበያ ላይ ያያችኋቸው የ milk አይነቶች ካሉ እነዚህስ እንዴት ናቸው የምትሉ ካለ comment ኡ ላይ አስቀምጡልኝ፣ comment አድርግባቸዋለሁ ማለት ነው። የግል ጥያቄ ካላችሁ እንደተለመደው በኢንስታግራም ላይ አለሁኝ፣ እንዲሁም ደግሞ በቲክቶክ መሰንጀር ላይ አለሁኝ፣ እዛ ላይም ታገኙኛላችሁ። እንዲሁ simple ጥያቄዎች ለአብዛኛዎቻችሁ መለስ ያለብኝ ጥያቄ ካለ ደግሞ comment ላይ አስቀምጡልኝ። I hope በሌላ ቪዲዮ ደግሞ በተለየ መንገድ በሌላ ጤና information እንገናኛለን። ቸር ይግጠመን።